Katanya mama emput mah katanya di itukannya, katanya di itu, di apa, di pabrik batu bara katanya di Kalimantan. Kata saya jangan, kata saya, mama mah nggak mau jauh, kata saya Lebih baik kata saya kerja di pabrik aja, gajinya yang 4 juta 5 juta begitu kata saya, di kita juga banyak kata saya gaji.
እንዴት ቆያችሁ? እንዴት ከረማችሁ?
Jangan apa itu, jangan
በርቱ።
Terlalu jangan ngambil gaji gede-gede kata saya gitu. Yang penting kita rajin aja kata saya gitu.
የምንሰራው ምንድን ነው? መንዲ ይባላል እና እስኪ በትንሹ ላሳያችሁ፣ እንሰራለን ማለት ነው። እና እዚህ ጋር ድስቱን አዘጋጅቻለሁ። ሽንኩርት በቁመኑ ከትፌያለሁ።
Zaman sekarang masa waliin hakim aja, ini kan ke penghulu udah.
እና ዘይት አደርጋለሁ። ዘይት ብዙም ማብዛት ነው። እዛ ዶሮዬንም በዚህ መልኩ አጥቤያለሁ። ባህራትም አዘጋጅቻለሁ።
Baharat macam-macam.
እና አብረን እንሰራለን ማለት ነው። ውድ ተመልካቾቼ subscribe ያላደረጋችሁ subscribe አድርጉ እና like ም እንዳይረሳ ውዶችዬ፣ አበረታቱኝ ማለት ነው። እና አብረን እንሰራለን ምሳችንን። ወይዘሮ ሊኒ ታያል እና እዚህ ደግሞ ይሄ ምንድን ነው የሚባለው? የህንዶች ቅጠል ማለት ነው። እኔ ግን አላውቀውም። ይሄ አለ፣ ሌላ አደርግበታለሁ ማለት ነው። ያው እየሳቀችብኝ ነው እንግዲህ፣ ወይኔ ጉዴ። እና ዘይቴ ሲግል ይሄን አደርጋለሁ ማለት ነው። ከዛ ባሳሌ
Basale, basale. Tume.
እዛ አድርጌ ባሳሌን አመስ ካደረኩ በኋላ እዛ ዶሮውን ደግሞ በዚህ መልኩ ገነጣጥየዋለሁ ማለት ነው። የገነጠልኩትኝ ከሁለት ነው፣ እንደዚህ አርጌ የገነጠልኩት ማለት ነው። ምክንያቱም በኋላ ላይ እንትን ይሆናል፣ ፍሩን ስለምናስገባው እንደዚህ አርጌ ትንሽ ሽንኩርቱ ቀይ ሲሆንልኝ ዶሮዬን እጨምራለሁ ማለት ነው። እዚህ ጋር ደግሞ ባህራት አዘጋጅቻለሁ፣ ሩዝ አጥቤያለሁ። እና እንግዲህ አሪፍ ምሳ እንሰራለን ብዬ አስባለሁ። ተመልካቾቼ አብራችሁ ቆዩ። Subscribe ያላደረጋችሁ subscribe አድርጉ በቅንነት። አሁን እዚህ ጋር ያደረኩበት ሄል፣ ቢስማር፣ ገርፋ፣ ወረቅ እንዲ ይሉታል በህንዶች ማለት ነው። እሱን አድርጌበታለሁ። ከዛ እንደዚህ አድርጌ ቁንዶ በርበሬ ያለው ፍሬው ማለት ነው አድርጌ ካመስኩት በኋላ ቀይ ይሆንልኛል ማለት ነው። ከዛ ቀይ ይሆንልኛል። ዶሮዬን እጨምራለሁ ማለት ነው።
እንደዚህ ጨምሬዋለሁ ማለት ነው። ይመስላል። እንደዚህ ዶሮ ቀይ ሲሆንልን ውሃ እንጨምራለን። بهارات አዘጋጅቻለሁ፣ እጨምርበታለሁ። عيش መንዲ ይባላል እንግዲህ ብዙዎቻችሁ ታውቁታላችሁ። እንግዲህ የምሰራው ላካፍላችሁ ብዬ ነው እንጂ በቃ አብረን ሲደርስ ደግሞ አብረን እና ያው ቡኒ ሆኖልኛል ማለት ነው። አሁን ውሃ ጨምራለሁ ማለት ነው። ከጨመርኩ በኋላ ያዘጋጀሁት بهارات አለ፣ ጨው አለ፣ ቅመማ ቅመሞች የሚያስፈልጉትን ነገሮች አድርጌያለሁ ማለት ነው። ይሄን አሁን ጨምርበታለሁ። ከዛ ልክ ይሄ ፍልት ሲል ትንሽ በሰል ሲል ዶሮውን አውጣውና فرن ውስጥ አደርገዋለሁ ማለት ነው። ትንሽ ደግሞ ቀላ ሲልልኝ ከዛ ሩዝ እሰራለሁ ማለት ነው። እና ሰዎች አብራችሁ ቆዩ። እና ይኸው እንግዲህ ምሳ እየሰራን ነው ማለት ነው። እስከሚደርስ ጠብቁን እንላለን። ያው ምሳ በነገራችን ላይ ምሳ አብረን ነን። መቼም ጥያችሁ አልበላም ውድ ቤተሰቦቼ፣ በተለይ like ላደረገ፣ subscribe ላደረገ በቃ ምንም ሳይነካካ ማለት ነው። ለማንኛውም ውዶቼ ቤተሰብ ያልሆናችሁ ቤተሰብ አብረን ብናድግ፣ አብረን አንዳንድ ነገር ሀሳብ share እየተደራረግን፣ እየተወያየን፣ subscribe እየተደራረግን ሁላችንም አብረን ብናድግ ደስ ይላል። ይሄ subscribe ማድረግ ምንም እንትን ማለት አይከፈልበትም። ምክንያቱም ገብተን አይተን ከምንወጣ በዛው subscribe አድርገን ያንን ሰው አበረታተነው አይዞሽ በርቺ ወይም ጠንክር በርት ምናምን ብለን ብናበረታታው ለዛ ሰው ትልቅ ብርታት ነው የሚሆነው ማለት ነው። ወይ ይሄን ያክል እንትን አለኝ እንዴ ምናምን ብሎ በዛ ስራው ላይ እንዲቀጥል ያደርጋል ማለት ነው። እና ሁላችሁም ሰውን አበረታቱ። ትቶ አልፎ ዝም ብሎ አልፎ መሄድ አይደለም እና ያንን ሰው ቢያበረታው ትልቅ ነገር ነው። እና ሁላችሁም ቤተሰብ ሁኑ እላለሁ ማለት ነው። እንግዲህ ምሳችንን እየሰራን ነው እና ያው ትንሽ ሲደርስ ደግሞ እንግዲህ አብረን እንበላለን ማለት ነው። እዚህ ጋር ደግሞ ሩዝ የምንሰራበት ትንሽ ሽንኩርት አረጋለሁ ማለት ነው። እንግዲህ እናንተ አለማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው።
ትንሽ ደቀቅ አድርጌ ከትፌ ያለሁ ለሩዝ መስሪያ ማለት ነው። ከዛ የዶሮውን ውሃ ሩዝ መቀቀያ ማድረግ ትችላላችሁ ማለት ነው። ምክንያቱም ያጣፍጠዋል የዶሮ እንትን ማለት ተሰራበት ለዶሮ አሪፍ ነው። ዶሯችሁን ካወጣችሁ በኋላ እንትን ትሉታላችሁ ማለት ነው። በዚህ መልኩ አደርግና እዛ oregano አደርግበታለሁ ማለት ነው። ከዛ ትንሽዬ ሄል፣ ይሄ ለሩዜ ነው ማለት ነው። በጣም እንደሚጣፍጥ ተስፋ አደርጋለሁ። እንግዲህ እዚህ ጋር ዶሮ እየበሰለልኝ ነው። አሁን እዚህ ጋር ዶሮ እየበሰለ ነው ማለት ነው። ምክንያቱም ብዙ መብሰል የለበትም ፍሮን ውስጥ ስለሚገባ ማለት ነው። እና ያው እንደዚህ በስሎልኛል፣ አወጣዋለሁ ማለት ነው። እዚህ ጋር አደርገዋለሁ። በዚህ ካወጣው በኋላ ያዘጋጀሁት ሶስ አለ ማለት ነው።
እንግዲህ ደርሷል። ይሄን ይመስላል ማለት ነው መንዲው። ዶሮውም ደግሞ ይኸውላችሁ ይሄን መስሏል። አሁን እንግዲህ እዚች አረጋታለሁ ማለት ነው ሩዚት ዶሮይቱን እና ደርሷል። ምሳ ከኔ ጋር ናችሁ። እና ውድ ተመልካቾቼ ይህን ይመስላል እንግዲህ ዶሮ። ከዛ እዚህ ጋር ፈሐም አዘጋጅቻለሁ። መንዲ ይባላል እንግዲህ ይሄ። ከዛ እንደዚህ አድርጌ አፍነዋለሁ ማለት ነው። አብራችሁን ቆዩ። እና በተረፈ ውድ ተመልካቾቼ አመሰግናለሁኝ። ጨርሻለሁ ማለት ነው። እና እንግዲህ like ያላደረጋችሁ like አድርጉ፣ ቤተሰብ ሁኑ። በተረፈ ሰላማችሁ ይብዛልን፣ አገራችንን ሰላም ያደርግልን። ሰሞኑ ደግሞ በእምነት ጉዳይ እየተበጣበጥን ነው። አረ እንደው እግዚአብሔር አምላክ ምሕረቱን ይላክልን ማለት ነው። ብቻ በጣም ነው የሚከብደው። እግዚአብሔር እሱ ምሕረቱን በቃችሁ ይበለን፣ ሀገራችንን ሰላም ያደርግልን። በተረፈ ወዳችኋለሁ ውድ ተመልካቾቼ፣ አመሰግናለሁ። Bye bye።